እስኪ ተጋግዘን ወጣቱን ለማሳደግ እንሞክር ብያችኋለሁኝ። ስለዚህ አብረን በመሆን እስኪ እናግዘው ቴፍሎስን። በእርግጠኝነት ታኮሩኛላችሁ ብዬ አስባለሁኝ። እኔ YouTube channel በመክፈት እና የመጀመሪያውን subscribe በማድረግ ተባበራለሁ። እናንተ ደግሞ ቢያንስ የማመጣቸውን ሰዎች subscribe በማድረግ ተባበሯቸው።
እንደዚህ ችግራችሁን አይቶ ለችግራችሁ solution የሚያቀርብ ሰው በዚህ ሰዓት ማግኘት በጣም ከባድ ነው። ሰው በማይተማመንበት ሰዓት ላይ እነሱ ግን እኔን አምነውኝ like እንደ ወንድማቸው አይተውኝ ይህንን ቻናል ለእኔ ስለሰጡኝ በጣም ከልብ አመሰግናለሁ።
ሰላም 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 ሰላም፣ ውድ የኛ family ዎች እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና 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 ነን፣ እግዚአብሔር ይመስገን። እንግዲህ ዛሬን ተመልሰን ወደ እናንተ መተንላችኋል። እንግዲህ በዚህ ሰሞን በአዲስ ቤት መምጣት ትንሽ አብዝተናል፣ ግን ደግሞ ምንም አማራጭ ስለሌለ ነው አዲስ ቤት ላይ እየዞርን ያለ ነው። እንግዲህ አቤል ሰላም በላቸው እስኪ።
ሰላም ሰላም፣ እንዴት ናችሁ ቤተሰቦች? እኛ አለን እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላም ጤና ብዝት ይበልላችሁ። እንግዲህ ዛሬ ከወንድሜ አብርሽ ጋር መጥቻለሁ ማለት ነው። ያው የመጣንበት ነገር ከኔ ይልቅ እሱ ቢናገር ደስ ይላል።
እንግዲህ family ዎቻችን ዛሬም እንደተለመደው አዲስ ሰውን surprise ልናደርግ ወደ እናንተ መተንላችኋል። እንግዲህ ቤተሰብ በአዲስ ቻናል ስንመጣ እንግዲህ አብዛኛዎቻችሁ ማን ነው አዲስ ሰው ምናምን እያላችሁ ግራ እንደምትጋቡ አውቃለሁኝ። ዛሬም እንግዲህ አንድን ሰው surprise ልናደርግ ወደ እናንተ መተንላችኋል ማለት ነው። ቤተሰቦቻችን እንግዲህ አቤላ ይህንን ሀሳብ ሳቀርብለት ወዲያውኑ ነው እሱም የተስማማው፣ ወዲያውኑ ነው እሺ ያለን ማለት ነው። እና እንግዲህ family ዎቻችን ዛሬ በድጋሚ ወደ እናንተ የመጣንበት ምክንያት ምንድን ነው? አንድ ቴፍሎስ የሚባል ልጅ አለ። ቅርብ ጊዜ እያወቅነው ነው ልጅ ነው። እንግዲህ አንድ ነገር ጠይቆናል። እሱ ይህንን ነገር አያውቅም። እሱ አሁን ዛሬ እንደዚህ ይሄ ሁሉ ነገር ተዘጋጅቶለት እንደጠበቀው አያውቅም። ቀጥረነዋል፣ እዚህ ቦታ ላይ ና ብለነዋል። አሁን ይመጣል። ግን ደግሞ እንግዲህ ተማሪ ነው፣ እየተማረ አንዳንድ ነገሮች ትንሽ ከብዶታል። ወጣት ሲሆን ደግሞ ትንሽ life ም ይከብዳል። ስራ ከሌለ ደግሞ ብዙ ነገሮች የሚያግዘን ሰው ከሌለ ምናምን ከጎናችን ትንሽ challenge አለው እና ለማንኛውም family ዎቼ ምን አለ መሰላችሁ፣ እሱ የጠየቀን አሁን ላይ ለሚወጣበት ነገር ነው። የሆነ ችግር ውስጥ ነው ያለው። ያንን ችግር መቋቋሚያ ነገር እኔንም አቤልንም አግዙን ነው ያለን ማለት ነው። እኛ ደግሞ ያንን ነገር ከምናደርግ ብለን እኔና አቤል ተወያየን። ልጁ ተማሪ ነው፣ እዚሁ ካምፓስ ነው የሚማረው። ግን ደግሞ ያው ተማሪ ሆኖ የሚያውቅ ሰው የትምህርት ቤት ውስጥ ያለ ነገሮችን ምናምን ምናምን ችግሩ፣ ቻሌንጁ፣ ሁሉንም ነገር ይረዳል ብዬ አስባለሁኝ። እና አሁን ላይ ያለበት ሁኔታ ትንሽ ከብዶታል። እኛን የጠየቀን ለአንድ ጊዜ ወይንም ለአንድ ችግሩ መወጫውን ነው። እኛ ደግሞ ምን አሰብን? እኔና አቤል ተነጋገርንና ለምን YouTube channel ከፍተንለት እየተማረ ለምን YouTube አይሰራም የሚል እቅድ አቀድን ማለት ነው። ቤተሰቦች ይህ ልጅ ለአንድ ጊዜ የሆነ ነገር ብናግዘው ነገ ከነገ ወዲያ ሲቸግረው አሁንም ወይ እኛን ወይ ደግሞ ሌላ ሰው መጠየቁ አይቀርም፣ ወይ family ውን መጠየቁ አይቀርም። ይህ ከሚሆን ግን እስከ ወዲያኛው ችግሩን የሚቀርፍለት ነገር ወደሱ አምጥተናል ማለት ነው። ቤተሰቦቼ ያው ምን የሚባል አባባል አለ፣ ያው ለአንዳንድ ሰው no ዝቀርበ አባባል አለ መሰላችሁ ቤተሰቦቼ፣ ለሰው አሳ ከምሰጠው፣ አሳ ጠይቆ አሳ ከምሰጠው አሳ ማጥመድን እንዴት እንደሆነ ብታሳየው more የተሻለ ነው የሚባል አባባል አለና ይሄን ልጅ ለዛሬ ችግሩ መወጫው ብናደርግለት ነገ ከነገ ወዲያ አሁንም መቸገሩ አይቀርም እና ከዚህ ሁሉ ግን ዘላቂ መፍትሄ እናበጅለት ብለን ለቴፍሎስ ይህንን YouTube channel ከፍተንልሃል። ጎን ለጎን ትምህርቱን እየተማረ ቪዲዮም እንዲሰራ ስላሰብን ነው ማለት ነው ቤተሰቦች። እና አሁን ሲመጣ already ከኛ የሆነ ነገር ጠብቋል። ግን የቻልነውን ነገር አሁን ከዛ ባለፈ ግን ነገውን ችግሩን ሁሉ ነገሩን የሚቀርፍለትን ነገር ነው ያዘጋጀንለት። ቤተሰቦቹንም ነገ ከነገ ወዲያ ጓደኞቹን፣ ወንድሞቹን፣ እህቶቹን የሚለውጥበትን ነገር ነው ያዘጋጀንለት ማለት ነው እና ሰርቶ ትልቅ ቦታ ሊደርስ እንደሚችል እርግጠኛ ነኝ። ምናልባት አቤል የምትጨምረው ነገር ካለ፣ ምናልባት እሱ ያወራህ ነገር ካለ ብትነግረን ደስ ይለኛል።
ያው እሱ ብሎታል፣ በአብዛኛው እሱ አውርቶታል። ያው እዚህ ግቢ የሚማር ነው፣ እዚህ አዲስ አበባ ውስጥ ማለት ነው። እና የጠየቀን ነገር ሌላ ነገር ነው፣ እኛ የምናደርግለት ደግሞ ሌላ ነገር ነው። የጠየቀን ነገር እኛ ማድረግ አቅቶን ሳይሆን ግን ደግሞ ለጊዜያዊ መሆን የለበትም፣ ዘለቄታ የሆነ ትርፋማ የሚሆንበት የሚያገኝበት ነገር መሆን አለበት ብለን YouTube እኔና አብርሽ ልንከፍትለት ነው ማለት ነው። እሱ ምንም የሚያውቀው ነገር የለም። በእርግጠኝነት ካሰበው በላይ ነው የሚሆንበት፣ እርግጠኛ ነኝ፣ የምሬ ነው። እና ከጠበቀው በላይ ነው የሚሆንበት እና የጠየቀንም ነገር አንከለክለዋለን ማለት አይደለም፣ እንሰጠዋለን። ግን ይህንን ነገር ደግሞ ለዘለቄታ ስለሚሆነው በእርግጠኝነት ተደስቶ የሚቀበለን ይሆናል። Surprise ነው የሚሆነው የምር። እና መጠየቅም የሚከብደው ይመስለኛል። እንደዚህ አድርጉልኝ እንደዚህ አድርጉልኝ ማለት የሚከብደው ይመስለኛል። ግን ደግሞ ያው እኛ በየትኛውም ነገር እያገዝነው አጠገቡ ልንሆን ዝግጁ ነን ማለት ነው። ሁላችንም እኔም የመጣሁበት አውቃለሁ። ያው ከመጀመሪያው ጀምሮ ካያችሁኝ አብርሽና ይፋ ነው እኔን surprise YouTube ከፍተው surprise ያደረጉኝ፣ እንደዚህ እናደርጋለን እንደዚህ እናደርጋለን ብለው እኔ አሁን እስክደርስበት እስካለሁበት ድረስ የምር እነሱን ሳላመሰግን አላልፍም።
ዛሬ ላይ ግን የ100,000 subscribe ባለቤት ሊሆን already ትንሽ 8,000 9,000 subscribe ነው የቀረው እና ይሄ ማለት ምን ማለት ነው? ቴፍሎስም ነገ ላይ ተለውጦ ከ100,000 በላይ 200,000 subscribe ሊኖረው እንደሚችል ማን ያውቃል? እና አይታወቅም። በሚሊዮን ቤትም ሊያስቆጥር ይችላል እና የሰው ልጅ መጨረሻው አይታወቅም። አሁን ባለንበት መገማመት አንችልም ሁላችንም ማለት ነው። እኔ ነገ ላይ የት እንደምደርስ አላውቀውም። አቤላ በቃ አሁን የከፈትንለትም ልጅ ነገ ላይ የት ደርሶ እንደሚያኮራን አናውቀውም እና የዛሬን ማየት የለብንም ሁላችንም ማለት ነው እና የነገን የሚያውቀው እግዚአብሔር ነው። መድረሻችን የት እንደሆነ አናውቀውም እና አቤል እንደ ድንገት ሲያነሳው ነው ከንግግሩ የወሰድኩት ማለት ነው።
አዎ፣ እና ያው ከመጀመሪያው ጀምራችሁ እኔን ቪዲዮ ካያችሁት አብርሽ እና ይፋ ነው መጀመሪያ YouTube ከፍቶ surprise ያደረጉኝ ማለት ነው። እና እኔም ይሄንን አይነት ሀሳብ ሲመጣ ወዲህም ወዲያም አላልኩም፣ ምክንያቱም የተነሳውበት ነገር ስለማቅ ደስ ብሎኝ ነው ተስማምቼ እሺ ያልኩት ለአብርሽ ማለት ነው። እና ይሄን ልጅም መጀመሪያውን ብቻ አይተን ሰው ላይ መፍረድ አንችልም። መጨረሻው ምን እንደሆነ አይታወቅም። ይሄኔ ትልቅ ቦታ ደርሶ ብዙ ከዙሪያ ያሉ ልጆች ትልቅ ቦታ የሚያደርስ ሊሆን ይችላል፣ አይታወቅም። እና ይህንን YouTube ከፍተን ስንሰጠው ደስ ብሎኝ ነው አብርሽ፣ የምሬ ነው።
ደስ ማለት ነው። እኔም ደስ ብሎኝ ነው የምሬ ስነግራችሁ ማለት ነው። በህይወቴ ከኔ አንድ ቀን አግኝቼው የሚጠቀም ሰው ካለ ነገም ከነገ ወዲያም ከማገዝ ወደኋላ አልልም። እየስላችሁ ግን ሁሉንም ሰው ደግሞ ማስተናገድ አልችልም፣ እንደ ሰው ይከብደኛል። የቻልኩትን ግን አንድ በአንድ ቀስ በቀስ እያረኩኝ ለማገዝ የትኛውንም ወጣት ስራ እንዲጀምር አደርጋለሁኝ ብዬ አስባለሁኝ። ለብዙ ወጣትም መድረስ እፈልጋለሁ። እግዚአብሔር ብሎ ነገ ከነገ ወዲያ ብዙ ሰዎችን እንደዚሁ አደራጅቼ ስለ ዩቲዩብም ስለተለያየ ነገሮችን አስተምሬያቸው ባግዛቸው በደንብ ደስ ይለኛል። ለምን ሁላችንም እች ምድር ትንሽ ጊዜ ነው የምንኖርባትና መልካም ሰርተን ብናልፍባት more የተሻለ ነው ብዬ ስለማስብ ነው። ማናችንም መቼ እንኑር መቼ እንሙት የምናውቀው ነገር የለም። ቢበዛ 70 ቢያንስ 50 እንደዚህ የምንኖር ሰዎች ነን እና ነጋችንን ምን እንደሚፈጠርብን በህይወታችን ላይ ምን happen እንደሚያደርግ የምናውቀው ነገር የለም እና ዛሬ ላይ ግን በቻልነው አቅም ለሁሉም ሰው መድረስ ብንችል ለመኖር ነው ሁላችንም እየተሯሯጥን ያለው። ስለዚህ ይህ ከሆነ ደግሞ አቅም ካለን፣ ጉልበት ካለን፣ ጤና ካለን ብንተጋገዝ ብዙ ትልቅ ቦታ መድረስ እንችላለን ብዬ አስባለሁኝ ማለት ነው። ቤተሰብና ሁላችሁ ጥሩ ደረጃ ላይ ያላችሁ ወጣቶች ከስር ላሉ ወጣቶች ማገዝ ብትችሉ ብትረዱ፣ በተለያየ ነገር በገንዘብ ብቻ መርዳት ሲባል በገንዘብ ብቻ አይደለም family ዎቼ፣ የስራ መንገድ ማሳየት እንዲሁም ደግሞ ሀሳብ መስጠት፣ አይዞ በርታ ማለት በራሱ ትልቅ ነገር ነው እና ወጣቱ አሁን ላይ ቤተሰብ ያለበት ሁኔታ በጣም ከባድ ነው። በተለይ እዚሁ አዲስ አበባ ውስጥ ክፍለ ሀገር ውስጥ የሚኖሩ ወጣቶች በቃ ስራ አጥተው ተመርቀው ትንሽ እየዞሩ አንዳንዱ ደግሞ ወደማይሆን ሀሳብ ውስጥም ይገባል። ሰው ወዶ አይደለም ወጣቱ ራሱን የሚያጠፋው ማለት ነው። እና በእንደዚህ አይነት መልኩ ብናግዛቸው ብንተባበራቸው ነገ ላይ ትልቅ ቦታ የመድረስ chance ይኖራቸዋል ብዬ አስባለሁኝ። እና የትኛውም ወጣት ወዶ የሆነ ነገር ውስጥ አይገባም፣ ወዶ ሌባ አይሆንም፣ ወዶ የሆነ ነገር አያደርግም። እና ትንሽ challenge አላት ራሷን የቻለች። እችን moment እኔም ስላሳለፍኩት ማለት ነው በትንሹም ቢሆን ቸግሮኝም አጥቼም አይቼዋለሁኝ እና ይህ ስላችሁ እግዚአብሔር ይመስገን በልጅነት ጥሩ ቦታ ላይ ጥሩ መስመር ላይ ገብቻለሁኝ። ግን ያም ቢሆን ከዛ በፊት የነበረው time ደግሞ እንዴት እንዳሳለፍኩት እኔና እግዚአብሔር እናውቃለን እና ያልፋል፣ ማያልፍ ቀን የለም። እግዚአብሔር ነው የምላችሁ። ይህንን ቪዲዮ የምታዩ ወጣቶች በሙሉ ያልፋል።
የማያልፉ የሚመስሉ ቀናቶች በሙሉ ያልፋሉ። እያስለቀሱን፣ እያስደሰቱን፣ እያሳቁን አልፈው ነገ የተሻለ ቀን እንደሚመጣ 100% እርግጠኛ መሆን አለባችሁ በህይወታችሁ ማለት ነው። ለሁላችንም እግዚአብሔር መልካም ነው። ሁላችንም የእሱ ነን አይደለ? አለቀ። ለማንም ደግሞ አያዳላም እግዚአብሔር። ስለዚህ ሁላችንም ቀን ጠብቆ ይደርሰናል፣ የትኛውም ሰው ማለት ነው። እና ከፈጣሪ ጋር ያለን communicate ጥሩ ይሁን፣ ከእግዚአብሔር ጋር ያለንን ነገር አሪፍ እናድርግ። ከዛ ባለፈ ግን እሱ እኛን የማያግዝበት ምክንያት አይኖርም ማለት ነው ቤተሰቦቼ። እና እንግዲህ ወንድሜ መጣ፣ ይሄንን እያወራሁኝ። ሴፍሎስ እንዴት ነህ? ሰላም ነው አለ? እንዴት ነህ?
ሴፍሎስ ሰላም ነው?
ዛሬ እንግዲህ ካሜራ ደቅነን የጠበቅነህ።
ሰላም ነው።
ደህና ነን፣ እግዚአብሔር ይመስገን። አማን ነው።
አለን፣ እግዚአብሔር ይመስገን።
እንግዲህ family ዎች ስለአንተ እያወራናቸው ነበረ by the way። እና ቴፍሎስ የሚባለው ጓደኛችን ቅርብ ጊዜ ያወቅነው እሱ ነው። እና አንዳንድ ነገሮች ጠይቀህን ነበረ። እሱን ለነሱ አላወራቸውም፣ ግን ደግሞ እሱን ነገር እናደርግልሃለን፣ ችግር የለውም። ከዛ ባለፈ ግን አንድ ስጦታ ልንሰጥህ እንፈልጋለን ለአንተ ማለት ነው። ምን ቢሆን ጥሩ ነው? ገምት እስኪ።
ግምት ላይ ጎበዝ አይደለም አይደል?
የያዛችሁት ነገር የለም።
Okay፣ ስጦታ ሲባል ብዙ ሰው gift የሆነ ነገር እዛ ማስቀምጠ ነው ልንመጣ እንችላለን። አይታወቅም። የሆነ ቦታ አስቀምጠ ነው ልንመጣ እንችላለን።
እኔ እንጃ።
By the way አይናፋር ቢጤ ነው እና ቴፋ ገምት እስኪ።
እኔ እንጃ። Gift ሀብል፣ ሰዓት ነገር ምናምን።
ሊመጣለት አልቻለም።
በቃ ሆዱን አትብላው አብርሽ፣ ንገረው፣ ችግር የለም ንገረው፣ አይልፋ።
በቃ ይሄ ነው ግምት።
እሺ፣ ለማንኛውም ቴፍሎስ የጠየከንን ነገር እናደርግልሃለን፣ promise ነው፣ ቃል ገብተናል። ግን ከዛ ባለፈ ደግሞ ነገም ከነገ ወዲያም ይሄ ነገር እንዳይገጥም ስለምንፈልግ፣ ሰርተህ ደግሞ እንድትለወጥ የሆነ ቦታ እንድትደርስ ስለምንፈልግ ይህንን የዩቲዩብ ቻናል ለአንተ በስጦታ መልክ አበርክተንልሃል። ዩቲዩብ መስራት እንደምትፈልግ እንደማትፈልግ አላቅም፣ ግን ደግሞ just እንድትሞክር የራስህን ነገር ኖሮ ትምህርትህንም እየተማርክ እንድትሰራ ስለምፈልግ ነው ዩቲዩብ ቻናል የከፈትኩልህ። ይህ ቪዲዮ አንተ ቻናል ላይ ነው የሚጫነው እና ዘላቂ መፍትሄ ይሆናል ብዬ ስላሰብኩኝ ነው by the way። እና እየተማርክ ደግሞ የስራ ከጎን ለጎን መኖሩ አሪፍ ነው። አንዳንድ ጊዜ ተመርቀን ወጥተንም ስራ ላናገኝ እንችላለን እና አንተ ግን የዛኔ ምንም አይነት ስሜት አይሰማህም። ለምን ለፍተህ ምን ብለህ እዚህ ደረጃ ስለደረስክ ማለት ነው። ስለዚህ ለማንኛውም family ዎቻችን ይህንን የዩቲዩብ ቻናል ከፍተንልሃል። ግን እንዴት ነው ካሜራ ፊት የመቆም አይናፋር ነገር ትመስላለህ።
ምንድን ነው አንገት እየደፋ ነው?
አይ እኔ ገርሞኝ ነው፣ ለዛ ነው።
እንዴት?
ያው ሰው
ሀሳብ ነበረ ከዛ በፊት?
አይ እንደዛ ያው interest
By the way እየተማረ ያለው ማለት ነው video editing እና ካሜራማንነት ነው እየተማረ ያለውም ትምህርት እዚሁ አዲስ አበባ ውስጥ ማለት ነው። እና ከስራውም ጋር ትንሽ የተያያዘ ነገር አለው ብዬ ስላሰብኩኝ ነው፣ ለእሱ ቀላል ነው ብዬ ስላሰብኩ ነው። ያው ለምን ካሜራማንነት የሚማር ሰው፣ editor ነት የሚማር ሰው ዩቲዩብ ለእሱ አይከብደውም ብዬ ስላሰብኩ ነው። እና ምን ትላለህ ከትምህርቱ ጋር ጎን ለጎን ይህንን ነገር ብትሰራ ማለት ነው?
አረ በጣም አሪፍ ነው። ማለት የገረመኝ እንዴት እንዳሰብከው እንዳሰባችሁ ነው የገረመኝ። ከኔ ሙያ ጋር ይሄዳል ብላችሁ የዩቲዩብ ቻናል ከፍተንላ ስትሉኝ እሱ ነው ጸጥ እንድል ያደረገኝ። ገርሞኝ ነው። ያልጠበቀ ሰው ድንገት surprise ስታደርጉት የሚሆነው ነገር አለና feel ያደረገብኝ ነገር ይሆናል። በጣም አመሰግናለሁ። ይሄዳል፣ በጣም ይሄዳል፣ ከሙያው ጋር በጣም ይሄዳል እና አመሰግናለሁ።
ስለዚህ ሰርተህበት ነገ ላይ እንደምትለወጥበት 100% እርግጠኛ ነን። አታሳፍረንም ብለን እናስባለን እና በቃ አንደኛ ደረጃ እንድትይዝ እንፈልጋለን። ቢያንስ ከትምህርት ጎን ለጎን ስራ ካለ አእምሮህም tension ሳይሆን በ confidence የመስራት አቅም ይኖርሃል ብዬ ስላሰብኩ ነው እና ጠንክረህ እንድታኮራ እንፈልጋለሁ። አቤላ የሚጨምረው ነገር ካለ በላቸው።
ያው ይህንን ነገር ያው ፍላጎቱ ይሁን አይሁን አናውቅም፣ ግን ደግሞ የሚጠቅም ነገር ስለሆነ የሚጎዳክ ነገር አይደለም። ጥሩ ጥሩ ነገር ለ audience ኦች ለቤተሰቦች የምታቀርብ ከሆነ ትርፋማ ትሆንበታለህ፣ አትጎዳበትም። የሚጎዳ ነገር እኛ አንተ ላይ አናረግም። ዘለቄታ ያለው ነገር ከሰራበት በጣም ትርፋማ የምትሆንበት ስለሆነ ማለት ነው። እኛ እሱን አስበን ነው ይህንን ነገር ያደረግነው ማለት ነው።
ማለት የጠየከን ሌላ ነገር ነው። እሱን ነገር እንከለክልሃለን ማለት አይደለም። እንሰጣሃለን፣ እናደርግልሃለን። ግን ደግሞ ይሄ ዘለቄታ ጎብዘህ ከሰራ አሪፍ ቦታ ትደርስበታለህ። ለብዙ ሰዎችም ደግሞ ትተርፍበታለህ። ከዙሪያ ያሉ ጓደኞች ትተርፍበታለህ ወደፊት ብለን ስላሰብን ነው። እና በእርግጠኝነት ቅር አላለም።
ኧረ እንጂ በጣም ነው እንጂ ደስ ያለኝ።
ቅር አላለም።
ኧረ አላለኝም።
ይህንን ነገር አስበን ስላደረግንልህ
አዎ በጣም ነው ደስ ያለኝ።
እሺ፣ እና አብርሽ የሆነ የሚላት ነገር አለ፣ እሱን ትበልና
እንግዲህ family ዎቼ ሁላችሁም ይህንን ቪዲዮ የምታዩ ሰዎች subscribe በማድረግ ወንድሜን ቴፍሎስን እንድታበረታቱት በአክብሮት እጠይቃለሁኝ። ሁላችሁም ይህንን ቪዲዮ subscribe አድርጉት፣ like በማድረግ ጀምሩ፣ አበረታቱት። እስኪ ባለፈውም ብያችኋለሁኝ እኔ እስኪ ተጋግዘን ወጣቱን ለማሳደግ እንሞክር ብያችኋለሁኝ። ስለዚህ አብረን በመሆን እስኪ እናግዘው ቴፍሎስን። በእርግጠኝነት ታኮሩኛላችሁ ብዬ አስባለሁኝ። እኔ YouTube channel በመክፈት እና የመጀመሪያውን subscribe በማድረግ ተባበራለሁ። እናንተ ደግሞ ቢያንስ የማመጣቸውን ሰዎች subscribe በማድረግ ተባበሯቸው። ቢያንስ በዚህ ቪዲዮ monetize ቢሆንለት፣ ሰዓት ቢሞላለት፣ subscribe ቢሞላለት ይሄ ልጅ ነገ ተስፋ ኖሮት የመስራት chance ይኖረዋል እና ሁላችሁም ይህንን ቪዲዮ ሰዎች ጋር እንዲደርስ share share አድርጉት፣ copy link አድርጉለት፣ like አድርጉለት እና subscribe ያላደረጋችሁት ደግሞ subscribe አድርጉት እና እስኪ አንዳንድ የሚሰራቸውንም ስራዎች ታዩለታላችሁ ብዬ አስባለሁኝ። ስለዚህ ቴፋዬ ጎብዘህ ጠንክረህ እንድትሰራ እንፈልጋለን። ነገ ተለውጠህ እንድናየው እንፈልጋለን። ደግሞ እንደምትለወጥም አንጠራጠርም። አንዳንዴ ከባድ የሚመስሉ ነገሮች ቀላል ናቸው እና ካቀለል ነው ይቀላል፣ ካከበድ ነው ደግሞ ይከብዳል። ቀላል ነው ካለን የትኛውም ነገር ቀላል ነው፣ ከባድ ነው ካለን ደግሞ ከባድ ነው። ስለዚህ ቀለል አድርገውና የቻልከውን ነገር ሞክር። ከ family ም ጋር አብረሃቸው ከምትኖራቸውም ሰዎች ጋር አንዳንድ ቪዲዮዎችን የሚያዝናኑ prank ኦችን እያመጣ እንድትሰራላቸው እፈልጋለሁኝ እና በርታ፣ ጠንክር። I promise ስትመረቅ ደግሞ እኛው በደንብ በደንብ በደማቁ በዚህ ቻናል ላይ እንደምናከብርልህ እርግጠኛ ነኝ። ተመርቆ ሲወጣ የምሬን ነው የምላችሁ፣ እኛም ኖረን በደንብ surprise እናደርገዋለን። ስለዚህ በርታ፣ ጠንክር፣ ትልቅ ቦታ ደርሰህ ማየት እንፈልጋለን። አንተ ደግሞ ጎበዝ ነህ። ከሰራ ደግሞ የትኛውም ሰው ይለወጣል። የማይለወጥበት ምክንያት አይኖርም። በቃ ይሄ ነው የምለው። በመጨረሻ ግን የምትለው ነገር ካለ በል።
እና ባይገርም ማለት ነው ሁሉም እኛ ሁላችንም ከዜሮ ነው የጀመርነው፣ ከአንድ አይደለም። እሺ፣ ሁሉም ከዜሮ ጀምሮ ይሄ እያለ ይሄዳል። እሺ፣ እንደ ስራ መጠን እንደምትሰራው ስራ መጠን ነው ወደ ላይ ከፍ እያልክ የምትሄደው። እና አብርሽ እያናገረ ነው። እስኪ አናግረው የምትለው ነገር ካለ።
በመጨረሻ የምትለው ነገር ካለ በልና።
ወደፊት ለፊት እንደውም ለመጀመሪያ ቤቱ ስለሆነ።
ቤትህም ስለሆነ ዛሬ በመጀመሪያ ሰላምታ ሰጣችኋለህ። ከዛ ማለት የምፈልገውን ነገር ደግሞ ትላለህ ማለት ነው። ስለዚህ ወደፊት ወጥተህ ከሰላምታ ጀምርልን። ሰላም በላቸው።
ሰላም ሰላም family ዎች፣ እንዴት ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። እናንተ ደህና እንደሆናችሁ በጣም ተስፋ አደርጋለሁ። ሁላችሁም ባላችሁበት ሰላማችሁ ይብዛልኝ። ዛሬ እንዲህ በመሰለ መልኩ አብርሽና ቤላ surprise አድርገውኛል። በእርግጥ እኔ አልጠበቅኩም፣ ማለት ትንሽ ደንግጫለሁ፣ ግን ደግሞ በጣም ደስ ብሎኛል። እንደዚህ ችግራችሁን አይቶ ለችግራችሁ solution የሚያቀርብ ሰው በዚህ ሰዓት ማግኘት በጣም ከባድ ነው። ሰው በማይተማመንበት ሰዓት ላይ እነሱ ግን እኔን አምነውኝ like እንደ ወንድማቸው አይተውኝ ይህንን ቻናል ለእኔ ስለሰጡኝ በጣም ከልብ አመሰግናለሁ። ለእናንተ ትልቅ ቦታ አለኝ። ነገ ደግሞ ትልቅ ደረጃ ደርሼ ይህንን ትላንት እያልኩ አውርቼ እናንተ የማመሰግንበት time እንደሚመጣ በጣም ተስፋ አደርጋለሁ። እናንተም family ዎች እኔን እንደምታበረታቱ በጣም ተስፋ አደርጋለሁ። አብርሽና ቤላም ይህንን የመሰለ ውድ family ስለሰጣችሁኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እወዳችኋለሁ በጣም ሁላችን።
አንደኛ ነው፣ አንደኛ ነው። Family ያስጨበጭባል፣ ይሄ ያስጨበጭባል። በጣም ጎበዝ ነው family ዎቼ እና ከልብ እናመሰግናለን አብራችሁ ስለነበራችሁ። ይህንን ቪዲዮ እስከ መጨረሻውም ከተለያያችሁት እናመሰግናለን። እንወዳችኋለን። በቀጣይ በእኛ ቤት እንገናኛለን። መልካም ጊዜ ይሆንላችሁ።